በመጋቢት ወር 2003 ዓ.ም በኢትዮጵያን አቆጣጠር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ መሰረቱን የጣሉለት፣ ኢንጂነር ስመኘው በቀለ የራሳቸውን ጥበባቸውና እውቀታቸውን ያሳረፉበት፣ ለ14 ዓመት ያክል ኢትዮጵያውያን ደማቸውን የከፈሉለት፣ ላባቸውን የከፈሉለት፣ ያወጡትን ገንዘብ የከፈሉለት፣ በአፍሪካ ትልቁ የሚያደርገው፣ በዓለማችን ደግሞ ከ20ዎቹ ትልቅ ግድቦች መካከል አንደኛ የሆነው፣ ግብፃውያንን የምትጠሉት ቁጥር ምንድነው ብላችሁ ስትጠይቋቸው 80 00 እስከ ማለት ድረስ ያደረሳቸው፣ በተጀመረበት ሰዓት ከ4 ቢሊዮን የአሜሪካን ዶላር በላይ ያወጣል የተባለት፣ በእኛ ደግሞ 80 ቢሊዮን የኢትዮጵያ ብር ያወጣልታል ተብሎ የተገመተለት፣ 11 400 ሜጋዋት እና 2 375 ሜጋዋት ያክል power ማመንጨት የሚችሉ ተርባይኖች የተገጠሙለት፣ ኢትዮጵያውያን በራሳቸው ላብ፣ በራሳቸው ገንዘብ፣ በራሳቸው መስዋዕትነት፣ በራሳቸው ደም የገነቡት ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት 100% ተጠናቋል። ይህን ስነግራችሁ በጣም ትልቅ የሆነ ደስታና እንትን እየያዘኝ ነው የምነግራችሁ። ብድር የተከለከልንበት፣ በዓለም አቀፍ መድረኮች ላይ ኢትዮጵያ መጥፎ ስም እንዲሰጣት የተደረገበት፣ ግብጽ ያልቆፈረችው ጉድጓድ የለም። እኛም በዚህ ግድብ ዙሪያ መጥፎ ለማድረግ ማለት ነው። ብቻ የሆነ ሆኖ የተከፈለው መስዋዕትነት ተከፍሎ፣ የተከፈለው ገንዘብ ተከፍሎ በአሁኑ ሰዓት ላይ ይህ ግድብ 100% ተጠናቋል። እንደ official ኦችና እንደ ዋና አመራሮች እንትን ቃል ከሆነ በ September ወር የመጀመሪያው ሳምንት ውስጥ የሚመረቅ ይሆናል። በነገራችን ላይ ሙሉ በሙሉ አልተረጋጋውም። ይህን ቪዲዮ ስነግራችሁ በጣም የሆነ እንትን ላይ ነው የምገኘው፣ ደስታ ላይ ነው የምገኘው። እና ይህ ግድብ በተጀመረበት ሰዓት ላይ አስታውሳለሁ፣ ልጅ ነበርኩ። ያን ያክል የሆነ ነፍስ ያወቁበት ሰዓት አልነበርም እና በዛች ባለኝ አቅም የረዳሁትን እንትን አስታውስ ነበረ። ፈጣሪ ተጨምሮበት፣ የኢትዮጵያውያን ጥንካሬ ተጨምሮበትና የአንዳንድ ሰዎች እንደዚሁ ያላሰለሰ ጥረት ተጨምሮበት በአሁኑ ሰዓት ላይ ግድብ 100% ተጠናቋል። እንደ አንድ ኢትዮጵያዊ ወጣት፣ እንደ አንድ ኢትዮጵያዊ በጣም ትልቅ ደስታ ነው የተሰማኝና እንኳን ደስ አላችሁ። More ግድቡ ስለሚያመነጨው ኃይል፣ ስለወጣበት ወጪና ስለተከፈለበት መስዋዕትነት እንግዲህ ነገ በደንብ እነግራችኋለሁና ዛሬ ይህን ለመናገር ነው የመጣሁት።
ህዳሴ አልቋል። ህዳሴን እናስመርቃለን። ህዳሴን ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ። እናስመርቃለን። ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም። የሚመረቀውም አሁን ነው፣ ነገ ክረምቱ ሲያልቅ። ለታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብፅ በረከት ነው። በፍጹም ጉዳት አያመጣባቸውም። ኢትዮጵያ ውስጥ ያለው ልማት ልማታቸው ነው። ኢትዮጵያ ውስጥ ያለው energy በኋላም በ energy እንደመጣበት ለሁሉም ጎረቤቶች የሚዳረስ ነው።
በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት፣ የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
አቤል አቡነ አንድ ነገር ቢሆን፣ አንድ ነገር ቢሆን ነብይ ነን የምትሉ፣ በኢትዮጵያ ውስጥ የምትኖሩ artificial ነቢዮች ውርድ ከራሴ በሉ፣ ውርድ ከራሴ በሉ።
እያጭበረበራችሁ አትኖሯትም።
ሚዲያ ላይ እንዳያችሁ ይሄ ጎረምሳ ከ7 ቀን ምናምን በፊት ይመስለኛል ሚዲያ ላይ ነው የሚያየው። ልታገት ነው እና ቪዲዮ መቀረጽ አለብኝ ብዬ ነው የተቀረጽኩ ነው የምለው። የጎረምሳ ንግግር ነው እና ቪዲዮውን ተቀርጬዋለሁ፣ ወዳጆቼ ጋር አስቀምጬዋለሁ ይላል። ቪዲዮ በጓደኞቼ ጋር አለ። ያው እኔ ከ3 ቀን በኋላ ወይ እታሰራለሁ ወይ እታፈናለሁ ነው የምለው። የጎረምሳ ንግግር ነው። ምን የሚባል አማርኛ ነው? ይሄ ሰው በእርግጥ አረጋግጬ ልነግራችሁ የሚፈልገው ከጥቂት ቀን በኋላ የሚሞትበት ቀንም ሰኞ ነው ወይ ማክሰኞ ነው ሊል ይችላል።
ምንም ቢሆን የሀሳብ ልዩነት ቢኖረን ወንድማችን ይሄን አምናለሁ። የሀሳብ ልዩነት አለ፣ ግን አምናለሁ ወንድማችን ሀሳብ ልዩነት አከብራለሁ። እኔን ይተቸኛል እንደምታዩት፣ ከበፊትም ሲተቸኝ ነው የኖረው። አንድ ቀን ዮኒ ማኛ ይመቸኛል ብሎ ቪዲዮ ሰርቶ አያውቅም። I know him። አልመቸው፣ በጣም አልመቸው ሰው ነው፣ ግን ክፉን አልመኘም። He's my brother። ሀሳቤ አይመቸውም። እኔም የሱ ሀሳብ ትችት ብቻ ስለሆነ አይመቸኝም። ግን ትችት ስለሰጠ ምንድን ነው ቃላቶች አይገሉ፣ ቃላቶች እንትን አይሉ፣ በማስረጃ እንትን በሉት። በማስረጃ አስደግፋችሁ ይሄ ሰው ይሄ ያወራው ነገር ትክክል አይደለም፣ ማስረጃ አለኝ ብላችሁ በማስረጃ ይዛችሁ መጣችሁ ከሰሱት። ችግር የለብኝ። በማስረጃ ሳይሆን እናንተ እያደረጋችሁ ያላችሁት አንዳንድ ሰዎች ምን ሳትሆኑ ካድሬዎች ናችሁ። ፓስተር ነቢያት ሳትሆኑ ካድሬ ናችሁ። የራሳችሁ ወታደር ያላችሁ፣ የራሳችሁ ከመንግስት ጋር ግንኙነት ያላችሁ ካድሬዎች አላችሁ። This is the fact። ካድሬዎች አላችሁ። ወንጌል የሚለው ጠላትን ውደድ ነው። የእናንተ ወንጌል ምናዊ ነው? የእናንተ ወንጌል ምንኛ ነው?
ወገን፣ ቀነኒ ከዚህ በፊት ከፎቅ ወድቃ ነው፣ ከፎቅ ወድቃ ራሷን አጠፋች ተባለ። ተከራከርን፣ ጨውን ሰሚ አጣን። አሁን ይሄ ልጅ ደግሞ በ guard ተደብድቦ ተጥሎ ከፎቅ ላይ ከፎቅ ወድቆ ነው ራሱን አጥፍቶ ነው ተባለ። አረ እባካችሁ አዲስ አበባ ያላችሁ የህግ ባለሙያዎች፣ ነገ እያንዳንድ ቤት ይሄ ነገር መምጣቱ አይቀርም። ነገ ልጅ ላይ ይደርሳል። ፍርድ ያዛባው ፖሊስ፣ አቃቢ ህግ፣ የፍርድ ቤት ጠበቃ ሁሉ እያንዳንድ ላይ መድረሱ አይቀርም። እናንተ ባትፈርዱ እግዚአብሔር ይፈርዳል።
እንበላቸው ለሙሽሪትም ለሙሽራው አልፊ ሰላም አላ አልፊ ሰላም አላ አልፊ ሰላም አላ አልፊ ሰላም አላ ማረጉን አሳየ ለዚህ አበቃት።
ባረከላሁ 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 እንበላቸው።
ቀድሞ አርቲስት ኢሳም አበሻ ባለቤትና የልጆቹ እናት ፎዚያ አወል እንግዲህ በዛሬው ዕለት ድል ባለ ሰርግ አግብታለች። ሁላችሁም comment ላይ መልካም ምኞታችሁን ግለጹላት።
ሰላም አለይኩም አሕመድዬ ወለላው ነብዬ፣ ሰላም አለይኩም አሕመድዬ ወለላው ነብዬ። በሸሪዓችን በዲን እይታ ትዳር የኢማን ማገር ነው ዋልታ፣ የትዳር ጣጣን የቻለ ያግባ ብለዋል ነቢ አባ ዘይነባ። ከዱንያ ጸጋ መካከል አንዱ።
በአንዲት ቃል ብቻ አንዲት ሴትዮን አንድ interview ተደርጋ ምን ስትል ሰማዋት። እኔ በጣም ከገረሙኝ ነገሮች፣ እኔ በጣም ነው እነዚህ ሰዎችን የሚጠላቸው፣ እኔ እስራኤልን ነው የምደግፈው፣ ግን አንዲት ቃል ናት የቀየረችኝ አለች። ምንድነው ተብላ ስትጠየቅ እንዴት አንድ ሰው አባቱ፣ እናቱ፣ ልጁ፣ ሚስቱ፣ አጎቱ፣ family በሙሉ አልቆበት፣ ቤቱ ንብረቱ ለዘመናት ያካበተው ወድሞበት ስጠየቅ ምንድን ነው የምለው? አልሐምዱሊላህ you see፣ አልሐምዱሊላህ ይላል። What does that mean? ይሄ ምን ማለት ነው? ይሄን ነው search ማድረግ የጀመርኩት። እንዴት ሰው ይሄ ሁሉ destruction ደርሶበት ቀጥ ብሎ ቆሞ።
እህት አዲስ ዓለም ምን አድርጊ ነው የምትሏት ነው? እኔ እኮ ግራ አጋባችሁኝ። እስኪ ይህን ቪዲዮ አይተነው እንመለስ።
ወሬውን እናንተ አውሩ፣ ሀሜቱንም እናንተ እሙልን፣ እኛ ህይወቱን እንኖረዋለን። ባይሆን እየኖርን አጀንዳ እንሰጣችኋለን፣ እንዳትቸገሩብን።
የአንዳንዶቻችሁ አስተሳሰብ እጅግ በጣም ነው የሚገርመኝ። ማለት እስልምናን የሆነ አይነት እስር ቤት፣ የሆነ አይነት ጠባብ የሆነ ነገር ታደርጉታላችሁ። እኔ አንዳንዶቻችሁ እንደምረዳችሁ ማለት ነው። እህት አዲስ ዓለም ይህንን ቪዲዮ ገጿ ላይ ፖስታ ነበረ ማለት ነው። Pool እየተጫወተች የሚያሳየውን ማለት ነው። ታዲያ እዛ ውስጥ ደግሞ እዚህ ጋር እንደምታነቡት አይነት comment ኦች ተሰጥተው ነበረ። አላህን አፈሪም የለም፣ ሀራም ነው፣ እንደዚህ እንደዚህ እንደዛ የሚሉ comment ኦችን አንብቤ ነበረ ማለት ነው። ማለት እስልምናን የሆነ አይነት እስር ቤት፣ የሆነ አይነት ጠባብ ነገር የሆነ የለም ጫካ ነገር አድርጋችሁ እየሳላችሁት ነው የሚመስለኝ። ማለት እስልምና ለሁሉም ነገር የሰጠው ቦታ አለ። ለኢባዳም ሆነ ራስንም ለማዝናናት አለ አይደለ? እያንዳንዱ ነገር ቦታ እንዳለው እንደሰጠ ነው የምረዳው። ከተሳሳትኩኝ ታርሙኛላችሁ ማለት ነው። ታዲያ ይቺ pool መጫወቷ ምንድን ነው ችግሩ ነው? ማለት የሆነ ነገር እኮ አለ እኮ አይደለ? ቦታውን ሀራም ቁማር ብር ካላከልክበት ምናምን ነገር፣ የሆነ ቁማር ካላደረግከው ምናምን ነገር pool መጫወት ምንድን ነው ሀራም ያደረገው ነው? እኔ በግሌ ለምሳሌ ማለት ነው ትኝም ትችላለህ ስጫወት ማለት ነው። PlayStation ም pool ም ጆተኒ ምናምን እጫወታለሁ ማለት ነው። ግን ለቦታ ያለው የምሰጥበት ጊዜ አለ። ሁሌ አይደለም፣ daily ምናምን የምጫወተው ነገር አይደለም። ገብቶሃል? በቃ መዝናናት ስፈልግ አድርገዋለሁ እና የምገጥመኝ ከሆነ ትገጥመኛለህ ከፈለግክ ማለት ነው። እና የሆነ ነገሮችን ቀለል ብናደርግ nice ነው ብዬ አስባለሁ። በጣም መለጠጡ የሆነ እንትን የለም። በጣም እንደዚህ አጥብበው እስልምና ነው ጫካ ነገር አስፈሪ ነገር አድርገን ባንስለው Nice ነው ብዬ አስባለሁ። ቁማር ከፈለክ ማድረግ የምትችለው አንተ ነህ። ቁማርም እንደውም ማድረግም ደግሞ የምትችለው አንተ ነህ። እንደውም ሀላል መዝናኛዎች ቢበዙ በጣም ደስ ይለኛል ማለት ነው። ግን ያው ቦታ መምረጥ ይኖርብናል። ምናልባት ወንዶች የበዙበት የማይሆኑ ቦታዎች ምናምን ከሆኑ ያህል ልታወራኝ ትችላለህ። ግን በሌላው ግን directly pool ሀራም ነው ብለህ ግን መዝጋት ሊያጋጭ ይችላል ብዬ አስባለሁ። Anyways ተፋቷት ለማለት እፈልጋለሁኝ። እናንተስ በዚህ ነገር ዙሪያ ምን ሀሳብ አላችሁ? ሀሳባችሁን comment ላይ እጠብቃለሁኝ። ሰላም አሌይኩም።